መልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ነው። እንደተለመደው ነው። ዛሬ
እስኪ የባለፈው ሳምንትን አምጣው ወጉን።
በጣም የሚገራርሙ ሀሳቦች ተነስተው ነበረ። ማጠቃለያው ምንችክ ማለት የሃይማኖታዊ ሰው መገለጫ አይደለም ነው። Balance መስራት አለብን። ህይወታችንን በሚዛን መምራት አለብን። ሚዛናዊ መሆን አለብን። ለህይወት ጣዕም የሚሰጡ የፈገግታ moment ኦችን ማሳለፍ የለብንም። ኮስተር ማለት፣ ጭንቅ ማለት ምናምን ብቻ አይደለም ሃይማኖታዊነት የሚል ሀሳብ ነው finally ያሻገርነው። ግን ከዛ ቀደም የሰዎችን አስተሳሰብ ግምት ውስጥ አስገብቶ ሀሳብ መለዋወጥን ይመስል በእያንዳንዱ ታሪኮች ውስጥ ሳቅ የሚያጭሩ ነገሮች ነበሩ። በዋናነት ግን እየረሳን እየዘነጋን የመጣን ይመስላል። ጁምዓ ሰግደን ቅዳሜ ስንገናኝ ኹጥባውን እየረሳን ነው። ነገሩ እኮ መሆን የነበረበት እንደውም የጁምዓውን ሐፍዘን ወደ ኸሚስ ምሽት ሁሉ መምጣት ነበረብን የሚል ሀሳብ ሸኽ አንስተው ነበረ። ለዛሬ እጆ ከምን እንላለን። እንኳን ደህና መጡ ሸኻችን።
አልሐምዱሊላህ።
እንዴት ነዎት?
አልሐምዱሊላህ። እናንተስ እንዴት ናችሁ?
ናሕው ላይ ያነሱትም ነገር ነበር ኡስታዝ። ናሕው ላይ ማንኛውም ሰው በተለይ ደግሞ አንድ ሰው አሰብ አድርጎ መመለስ አለበት የሚለውን ነገር አንስቷል። በተለይ ታስታውስ እንደሆነ አባት ለልጃቸው ናሕው እያስተማሩ ጋቢያቸው ተቃጠለ ወይም ቁጭ ብሎ ሳዳር ቁጭ ብሎ ነበርና ጋቢያቸው ተቃጥሎ እሱ ባስተማሩት መሰረት ነበር።
አስቸኳይና አንገብጋቢ አህምና ሙሂምን በተለይ በጣም
የሆኑ ጉዳዮች በአንተ ላይ ሐራም አድርጌዋለሁ።
አራትን ሲያደራጅ ጋቢያቸውን አስበላው እኮ።
ጋቢያቸውን አስበላው።
እንዴት ነው ሸኽ? እንኳን ደህና መጡ። እነሆ ይኸው መድረኩ የእርሶ ነው።
አልሐምዱሊላህ የሁላችንም ነው። እንደው አትርሱ። ለማንኛውም ኹጥባና ይሄ ሳምንታዊ ፕሮግራም አዲስ ነገር ነው። በጣም አድካሚ ነው፣ አልፊ ነው። ስለዚህ የግል ኢባዳችንን ትተን ነው እንደ አዲስ ነገር የምንፈልገው። እንዲህ ቀላል ነገር አትቶ ኹጥባም ዝም ብሎ ነገር አይደለም። ሌሊት ታስቦበት ነው። ጠዋት እንዲህ ብድግ ተብሎ የሚባል ነገር አይደለም።
ምን ላቅርብ ተብሎ በደንብ ታስቦበት።
ምናልባት እህቶቻችን ሊገባቸው ይችላል። ሁሴን አንተ አይገባህም። እንግዲህ ታጥቦ ቁርስ የሚበላ ሰው መብላቱን ነው እንጂ ግን ዛሬ ቁርስ ምን ይሰራ
የቀረበለትን
ከሚለው ጀምሮ
እሱንም እኮ አቃቂር እያወጣን ነው ኡስታዝ። እኛ
ምን ይሰራ የሚለው ለሴቶች ከባድ
ፈተና ነው። እውነት ነው።
ዛሬ ምራት ዛሬ ምሳ ምን ይሁን እንግዲህ ትናንትናው ላለመድገም ያን ያሳስባቸዋል።
የሚገርም ነው።
በጣም።
ስለዚህ ምናልባት ላይገባ ይችላል አንተ እና ይሄ ዝም ብሎ ስንናገር ትይዙልናላችሁ ብለን ነው። አንዳንድ ጊዜ 8 ሰዓት 9 ሰዓት የሚሆንበት አጋጣሚ አለ።
ሌሊት ማለት ነው።
አዳዲስ ነገር በመፈለግ ብዙ ኪታብ በማገላበጥ ካልያዛችሁልን ምን አለፋን ታዲያ?
ይገርማል።
እንደ ግል ኢባዳ ብናደርግ ይሻላል። ያዙልን፣ አትርሱ። ወሲያን የትናንትናውን አይደለም የ15 ቀን ነው መጠየቅ ከታሁን በኋላ።
ኢንሻአላህ ሙስተሂድ ሙስተሂድ።
ቃፍ የሚባለው ቁርአን ሱራ አለ። በጣም ጠንከር ያለ እኮ ነው ከሌሎች ሱራዎች። በነዞር እንኳ እያዩ ለማንበብ ትንሽ ያንገዳግዳል፣ እንኳንስ በመስማት። ነብዩ ጁምዓ ጁምዓ ኹጥባ ላይ ሲደጋግሙት በዛ ብቻ ሐፈዝኩት አለች እኮ። ቤቷ ሆና እኮ ነው እየፈጨችም እየጋገረችም ሰማሁት አለች እኮ። ሹፍ አይገርምም? ሐፈዝኩት፣ ቃፍን የሐፈዝኩት ከነብዩ ነው በኹጥባ ከሚናገሩት።
ያውም እኮ የዛኔ mic የለ እንደው እንትን ባለበት ነው።
ወይ ጉድ! አጅብ ነው።
ይገርማል።
የሚደንቅ ነው በጣም።
ሁልጊዜ የምትደጋገም ሱራ አለች ኹጥባ ውስጥ አያለች ባናት ቢባል አሁን እንግዲህ የአንድ ዓመት ጁምዓ ስንት ነው? የለም፣ መልስ የለም። ስለዚህ በጁምዓ ምድር የምናስታውሳቸው ነገሮች መኖር አለባቸው። እንደዚሁ በኸሚስ ምሽትም share ተደራረጉ ብለናል። እና የናህውያው ጉዳይ እንግዲህ ሞኝ ሰው በሞኝነቱ ይረታል አሉ ኢማሙ ሻፊ ጨርሰውታል። ብዙ ሰዎች አዋቂ ሰዎች ጋራ ብከራከር እረታቸዋለሁ አሉ። ሰውየው ነህውያ ናቸው። ስለ ጓደኛቸው መጠየቅ ፈለጉና ما فعل فلان بحماره አሉ። አህያ ነበረው። እከሌ ጓደኛዬ አህያው ምን አረገው ብለው መጠየቃቸው ነው። መልሱ ምን አላቸው? باعه አላቸው። بحماره ስላሉ እሱም ከስር አረገና باعه አሉ። قل باعه አሉት። لماذا قلت أنت باعه አለ። አንተ እርስዎ ለምን ነው باعه ያሉት? እርስዎ ለምን بحماره ያሉት አላቸው። أن الباء تجر፣ ባ የምትለው ፊደል ስለምትጀር ነው አሉት። من الذي جعل باءك تجر وبائي لا تجر አለ። የኔ ባ
ያንተ እንደዛ ይሆን የኔ ለምንድን ነው የማይሆነው? እሱ ስለ ህግ ምናምን አይደለም አሁን እየጠየቀ ያለው። በጣም ከባድ ነው።
የኔ ባ ለምንድን ነው ማትጀር ማለት?
በጣም የሚገርም ነው።
እና ስለዚህ ነቃ ብለህ አድምጥ ታንተ ጀምሮ።
እሺ።
ተማም።
ደግሞ ማድመጥ መስማት ብቻ ሳይሆን ደግሞ እንስራበት፣ እንሞክር፣ ስራ ላይ እናውለው።
በጣም ጥሩ።
ባለፈው ሳምንት ብዙ ነገር ተምረናል። እንግዲህ الصابر والشاكر في الجنة የባልና ሚስት ጉዳይ እንግዲህ ባህሪህም ያስጠላል፣ በዛ ላይ ደግሞ መልክህም የሁሉ ችዬ ነው ያለሁት
በጣም
አለችው።
አለች።
በሰብሬ
ለአላህ ብዬ በአጀረ ጀነት አገኛለሁ ብዬ በዚህ በሶብሬ ከጸናሁኝ እኔም ኢንሻአላህ ሶብረኛ ነኝ በሶብሬ።
ያ ሱብሃንአላህ።
አንተም ደግሞ እንዲያው እሷ ባትሆን ማን ይችለኛል? አመለኛ ነኝ፣ ባህሪዬ የከፋ ነው፣ መልኬም አስጠልታ ነው። ስለዚህ ሳትደሰትብኝ የቻለችኝ እሷ ብትሆን ነው። መናበቡ ጥሩ ነው። በኋላ እየየማት ዋጋ የለውም። ደጉ ባሌ መጀን እያለች ታጤሳለች አሉ። ደጉ ባሌ መጀን እንግዲህ መጀን ማለቱ እንዳለ ሆኖ ይበቃል አይበቃም እሱን ለባለሙያ እንተውና ሲያልፉ እኮ ነው እንደው ደጉ ባሌ መጀን እንደው ጌታ ያማናው ላይ እንደው ጧራው ባሌ ደጉ
ሰምተዋት። ሸኹ በዛ ያልፋሉ ሁሌ።
ትላል። አዎ ደረሶቹ ቆይ እስቲ ቆይም አሉ። ተፈረሳቸው ወረዱ። የዚችን ሴትዮ ባል ዘይረው
እንዲህ የምታንቆላም
ምን አይነት እንዲያው هو ولي من أولياء الله ይችን ሴት ያገባ ታደለ ነው። እንደ ሶሃባ ሴቶች እንዲያው ደጉ ባሌ አለች።
ደጉ ባሌ
ልዘይረው ጥሩልኝ አሉ። የት አለ እሱ ተሞተ 3 አመቱ። አሃ ሙቶ ነው አሉ። እያለ እያለማ
እንጂ እያለማ መቼ ካለፈ በኋላ ነው።
ካለፈ በኋላ ዋጋ የለውም። ደግ ባሌ መጀን ምስቴ ባሌ መጀን ያሳፍራል። እንደውም አዎ ሐቁን ሳጠ እንደው አሁን ባሌ ሞተብኝ ብላ ጋቢ ብትጎትት ለቅሶ ብትቀመጥ أعظم الله أجرك ትባላለች።
እያለ ነው።
የማስመሰል ነው። ባሏ ሞተባት የምትባል መሆን አለብሽ።
Okay ገለሹ ሞታ ትበይ።
ገለሹ ምንድን ነው? ተገደልሹ በኋላ ተለቅስ ተድረሽ አልተድረሽ አንተስ ተገደልካት በኋላ ምን ዋጋ አለው? ስለዚህ ውደታችሁ እንዳለ መቆየት አለበት።
ህይወት ላይ
ህይወት ጎረቤት እየታዘበ ዘመድ እየታዘበ በቁሙ ገላው አሁን ለቅሶ ትቀመጣለች።
ተቃራኒውንም መርሳት የለበትም ይሄ ነገር።
እሱስ እንደዛው አሁን ሞተችብኝ ይላል። ስለዚህ ይሄ ነገር ሊቀረፍ ይገባል። እንግዲህ ያለፈው አለፈ፣ ተናበቡ። ስለዚህ ሞኝ ሰዎች፣ አንድ አብሻቂ ሰዎች እንዳሉ ሁሉ ብልህም ሰዎች አሉ። በሀጃጅ ብን ዩሱፍ ጊዜ ሀጃጅ ብን ዩሱፍ ምግብ ቀረበለትና እንግዲህ አለ ምስኪን አልበላም ይላል። ተጥሩ ስራው አንዱ እንግዲህ የነቢዩላህ ኢብራሂም እሱምና ደግማሉ ማለት እኮ ነው።
ይገርማል።
ጉድ እኮ ነው። እና አዎ ጥሩልኝ አለ።
70,000 ሰሃባ የገደለ።
አንድ ምስኪን እንደ አራብይ ጠርተው አመጡለት። አራብዩ ግን ሞኝ ይመስላል እንጂ ብልጥ ነበር።
አንዳንድ ሰው ቆዳው ሞኝ የሆነና ሻጥር የሆነ ሰው አለ። አስበዋል። ሀጃጅ ጋር አንድ ገበታ ቀርበ ማለት ምግቡ እንዳለቀ እኮ ራስን ማዘጋጀት አለብህ።
አንዴ
ያ ሰው ያለ በየቀኑ
የንጉስ የንጉስ ቁርስ መብላት ከሱ ጋር ቁርሱም እኮ ለየት ያለው ሲሆን
ና ንጉሱ
እና فأحضر ذات يوم للحجاج أعرابي እና ያላ የተጠራው ተኔ ጋር ልትበላ ነው አለው። እጅን ታጠብና ናቅረብ አለው። هلم أيها الأعرابي لتنال الطعام አለው። ከኔ ጋር ቁርስ ብላ እድለኛ ነህ በልና አለው። አሃ قال الأعرابي قد دعاني ተቀድመሃል አለው። ሌላ ጠርቶኛል አለው።
ይገርማል።
ማን ማን ነው አለው። ከማን ጋር ነው በለው። أكرم منك فأجبته ጥሪ ያለብኝ ቀድመ ያን ጥሪ ነው የማከብረው ሲል ሀጃጅ من هو አላ ማን ነው?
ጉድ። እኔን የሚበልጥ
አለ الله تبارك وتعالى አላህ ነው።
ይገርማል።
دعاني إلى الصيام فأنا صائم ለእኔ ብለህ ጹም አስፈጥርሃለሁ ብሎኛል።
አላህ
በባበረያ ጦበያ ይገባል ተብያለሁ።
ይገርማል።
አላህ ሊያስፈጥረኝ
ደስ ይላል ግን እኮ ሀሳቡ።
በጣም
ጾማለሁ አለው።
ይሄ አረብይ ነው እንዴ?
አልሐጃጅ تصوم في مثل هذا اليوم الحار በዚህ ሙቀት ትጾማለህ አለው። አዎ صمت ليوم أشد منه حرا አለው። አይ ቂያማ ቀን አለ ከባድ ሐር ለዛ ቢሆነ ብዬ ጾም ያለው አለው።
ከዚህም በላይ
አለ ሐጃጅ أفطر اليوم ግድ የለም ዛሬ ይቅርብህ አለው። وصم غدا ነገ ትጾማለህ አለዋ።
አላህ
አራብዩ ምን አለ? أيضمن الأمير أن أعيش إلى غد፣ እስተ ነገ ለመድረሴ ዋስ ይሆኑኛል ሰው
ዋስትና
ሱብሃንአላህ።
ነገ ለመድረሴ።
ይሄ ግን ቀላል ሰው አይደለም። ኧረ በጣም ከባድ ሰው
ብልህ ነው በጣም።
ሰውን አትናቁ።
ጅል መስሎ
ጅል መስሎ ደግሞ ብልጥ አለ።
እና ሐጃጅ ተናደደበትም ተገረመበትም። ليس ذلك إلي፣ እሱ እንኳ ይሄ እኔን አይመለከትም። فعلم ذلك عند الله አለ። የነገ መድረስ ጉዳይ የአላህ ነው።
የአላህ ነው።
ጥሩ ብሏል። እኔ እሱ አይመለከተኝም አለው። እና كيف تسألني آجلا بآجل፣ ታዲያ ነገ መድረሴን ታላወቁ ነገ ትጾማለህ ለምን ትለኛለህ አለው። አልሐጃጅ إنه طعام አለው። ኧረ በህልምህም طعام طيب አለው። በህልምህም አይተው ማታውቅ ህልም ነው፣ ነው።
ምግብ
በህይወትህ ቀምሰው አታውቅም።
ሱብሃንአላህ።
የጀነት ላይ ያደረገው
እንዴት እንደሚያጓጓው እያየህ ነው።
ጾሙን ለማስፈታት
ባላገር እንዲህ አለ። ይህን ቁርስ ባይንህም በህልምህም አይተው አታውቅም። ና ታጠብና ብላ፣ በጣም ይጥማል አለዋ። ምን አለው ታዲያ እሱ ደግሞ አይ አለው ወላሂ ما أطيب خبازك وطباخك አለው። ለሰው ምግብ የሚሰሩት ሰዎች እኮ ጉብዝና አይደለም ያጣፈጠው አለው። እና ምንድን ነው አለው፣ ያጣፈጠው ምንድን ነው ሲለው ጠየቀ። ሲለው አፍያ ነው አለው።
ሱብሃንአላህ። አላህ።
ጤና።
የሰራተኛ ጉዳይ አይደለም፣ የቅባት ጉዳይ አይደለም፣ ቅባቱ አይደለም ምግብን ያጣፈጠው፣
ጤና ነው።
እውነት ነው።
ባለሙያ ስለሰራው አይደለም፣ ጤና ነው ያጣፈጠው ሲለው ደነገጠ። በኋላ
በለጠው ግን በጣም።
በጣም።
በቀጠ በለጠው። እንደገና በማፍጠሪያም ብሎ ሞቅ ያለ
ሸለመው።
ይገርም ነው በጣም።
ያችን እጁ አንዴ መጠንከር ጥሩ እኮ ነው።
አዎ።
ያችን ምሳ ቢበላ ኖሮ ጦም ቢያፈርስ ኖሮ ምን ያገኝ ነበር?
ይሄ ሁሉ ይቀር
ጾሙንም አያገኝም ብሩንም አያገኝም።
ምንዳውም ሳይቀርበት ማለት እኮ ነው።
ሱብሃንአላህ።
من جد وجد፣ ከጠነከርክ ታገኛለህ።
አዎ።
እና ሀጃጅ እንዲህ ያለ ብልጥ ሰው ተበላ።
ሀጃጅ ለመጀመሪያ ጊዜ የተሸነፈበት ሜዳ ይመስለኛል።
አዎ። እና እንዴ ደግሞ አቡ ሐኒፋ ይመስሉኛል በሚያስተምሩበት እና እግራቸውን ዘርግተው ነበር። እንግዲህ መስጂድ ነው። አንዳንድ ሰዎች ሳያውቁ እግራቸውን መስጂድ አዘርጉም ብሎ ነው።
አዎ እንደዛ ይባላል።
ታዲያ መብት ነው። ምንድን መተኛትም ይቻላል። ማን ነው የከለከለው? ሶላት ላይ እንዲያ
እኮ ያው እግርን አጥፎ ይሆናላ።
አደብ እንዳይሆን እንትን መጣስ እንዳይሆን።
እግርን መዘርጋት ብዙ እንደማይመከር ነበር እየሰማን ያደግነው። እኛ እንደዛ ነው ያደግነው።
ከዛ ጉልበት ያመመው ሰው አይዘርጋ እንዴ? ስለዚህ የደከመው ሰው ያመመው ሰው እግሩን መዘርጋት ይችላል።
ወደ ቂብላም ይባል ነበር። ወደ ቂብላ አዘርጉም ተብለናል።
አዘርጉ።
ለልጆች የሚነገር እኮ ነው ኡስታዝ። በልጆች እድሜ ስርዓት እንዲያዝ
ብዙ ነገር አለ። ከዚያ የባሰ ከዚያ የባሰ።
እሺ እሺ፣ መርሐባ። እሱን እንስማው።
ጠምጥሞ መቼም እንዲያው አራቱ መዝሀብ የቀራ ይመስላል።
የቅርጽ ማለት ነው።
አዎ ቅርጹ እንደው ከአነ አርባዓተ አኢማዎችን ያሐፈዘዋል።
ያሐፈዘ ይመስላል።
አንድ መዝሀብ ብቻ አይደለም፣
አራቱ አጂብ።
ያፈዘ መስሎ ሲመጣ ተመስጊድ ሲገባ ሲያዩት እግራቸውን ሰብሰብ አድርጉ ሀይ ያዛቸውና እንደው ትልቅ ሰው
ትልቅ ሰው መጣ።
ሰብሰብ አሉ እና ቁጭ አለ። ሰላም ብሎ ቁጭ አለ። ትንሽ ተቆየ በኋላ እንደ አጋጣሚ ስለ ጾም ነበር እየተናገሩ ያሉት እና መታ ይፍጥር ሳኢሙ፣ ጦመኛ መቼ ነው የሚያፈጥረው? ፀሐይ ስትገባ ነው ይላል አይደል? ባትገባሳ አላህ አሃ እንዲህ ያለህ ነህ እንዲያውና እጃቸው አሁን ልዘርጋ ነው ለካ ባዶ ነህ።
የሚገርም ነው።
መሆን ሌላ ነው፣ መምሰል ሌላ ነው።
ሻሽ ብቻ ነህ ነው። ይገርማል።
ጺምና ሻሽ ብቻ ነው። አሁን ልዘርጋ እግሬን መብቴ ነው።
ጺምና ሻሽ ልክ ነው።
መምሰል እኮ ቀላል ነው፣ መሆን ላይ ነው ችግሩ። እና አንዱም ደግሞ እንደው ጺም አሳድጓል። መቼም ጺሙ ማሻአላህ ጥሩ ነው ይዴ እና አንድ ገበሬ በሮችን አቆመና ፈትዋ ሊጠይቅ መጣ። ሰውዬው የሚሄደው በአህያ ነው። ያ ሼኽ ያ ሼኽ ሱአል አለኝ፣ ጥያቄ አለኝ፣ ጥያቄ አለኝ። ምንድን ነው ጥያቄው? እንዲህና እንደዚህ። እኔ እኮ ጃሂል ነኝ። ይሄን ጥምጣም ጠምጥመው ይሄን ጥምጣም ጠምጥመው እንዴት አላውቅም ይላሉ። አሁን ጥምጣሙን አወረደና አህያው ላይ አደረገው።
ጠይቀዋል።
በጥምጣም ተሆነ አህያው
እሱን ይመልስልን።
አህያው ይመልሰዋል። ጥሩ ብሏል እኮ።
ያ ከሪም
ግን እሱም እኮ አሳስቷል ኡስታዝ፣ ጥምጣሙን መጠምጠም እኮ አሳስቷል። አሁን ላላየው ሰው ያኛውም አሳስቷል፣ አቡ ሀኒፋን አሳስቷቸዋል፣ ይሄኛውም አሳስቷል።
ከባድ ነው።
አዎ፣ እና ዛሂሩን አይቶ ዝም ብለህ ለሁሉ ነገር መቸኮል አያስፈልግም። ታማኝ መስሎ አታላይ አለ፣ ደግሞ አታላይ መስሎ ደግሞ ታማኝ አለ፣ አሊም መስሎ ጃሂል አለ።
አሊም መስሎ ጃሂል አለ፣
ብዙ ነገር ላኢላሃ ኢለላህ ለማለት ጀነት ለመግባት ትንሽ የቀራቸው ሰዎች እኮ ሞልተዋል። እንደው አላህ በታማኝነታቸው 100% የሰው ገንዘብ የማይነኩ አማና የማያጎሉ ሰዎች አሉ። አንድ ጉድለትላቸው ላኢላሃ ኢለላህ ብቻ ማለት ነው። ስለዚህ ሰጥቶ አላህ ሱብሓነሁ ወተዓላ ሁሉ ነገር ያላሟላለት ሰው አለ።
ተማም። ዛሬም እንደ ባለፈው ሳምንት ምሽቱ እንግዲህ የዘና ማለት ነው። በመሳቅ ውስጥ በጣም ትልልቅ ቁም ነገሮች እየወሰድን ነው።
የሀጃጅና የባላገሩ እኮ
አሁንስ መጨረሻ ላይ የሰማ ነው ከጥያቄና መልስ ጋር ከፈትዋ መስጠት ጋር በተገናኘ
ፀሐይ ባትገባስ
ጉዳዩ ያለው የጠመጠምከው ነገር ላይ አይደለም አይደለ? ዒልም ሌላ ነገር ነው፣ ቅርጽ ሌላ ነገር ነው የሚል ነው። የሚያነቁ ሀሳቦች ናቸው። እንደ መታደል ግን ሳቅ ተከትሏቸዋል። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። ኡስታዝ ከባለፈው ሳምንት ጀምሮ በጣም ቁም ነገር በዋዛና ቁም ነገር ልንለው እንችላለን። ዋዛው እንደው ፈገግ እያልን እየሳቅን ግን ደግሞ ውስጡ ውስጠ ወይራ ባይሆንም ውስጠ ጥበብ ያለበት ንግግርን እየነገሩ ነው። Wisdom እየነገሩን ያለው። በዚህ ብዙ እንደምናተርፍ ተስፋ እናደርጋለን። እንቀጥል ኡስታዝ፣ ካቆምንበት እንቀጥል።
አዎ፣ ትንሽ ደግሞ የጥላት ምስክር ሰው ማለት ጥላቱ የመሰከረለት ሰው፣ ጥላትህ እውነትን ሲመሰክርልህ ትልቅ ማስረጃ ነው፣ ትልቅ መረጃ ነው። እና ጥላት ወደ መሰከርላቸው ነብይ ሰመለስ ስንል ነብዩ ሰለላሁ ዐለይሂ ወሰለም ማለት ያው ብዙ ሰው ስለሳቸው ጽፏል፣ ብዙም አንብቧል፣ ብዙም መድኋል፣ ብዙም ሙሐዲሱም የሲራ ሰዎችም ጽፈዋልም፣ ሻዒሮችም ገጥመዋልም፣ ብዙ ነገር ተብሏል። መቼም በምድር ላይ ሰው ተወድሶ ያውቃሉ፣ ታሪኩ ተመዝግቦላት ያውቃል ቢባል የነቢ መሐመድ የሚመስል ውሸት ነው። ሀታ ነብያቶችም አልታደሉም በዚህ።
ይገርማል።
ሀታ አሁን የነብይላህ ኑህ ጥምጣም እንዴት ነበር ብትል፣ የነብይላህ ዒሳ ጫማ እንዴት ነበር ብትል ማንም አይነግርህም። የነብይላህ ሙሳ ዓለይሂ ሰላም አገባብና አወጣጥ ምን ይመስል ነበር ብትል፣ የነብይላህ ኢብራሂም አበላል እንዴት ነበረ፣ የነብይላህ ዳውድ፣ የነብይላህ ሱለይማን ብትል ማንም ይነግርህ የለም። እንግዲህ ተወለዱ፣ አደጉ፣ ተላኩ፣ ሞቱ ብቻ ነው።
ይሄን አደረጉ፣ ይሄን አደረጉ፣
የሚገርም ነው።
የነብዩ ሰለላሁ ዐለይሂ ወሰለም አጂብ ነው፣ ተፋሲል ነው።
ተፋሲል ነው፣
ሶሐቦች ረዲየላሁ ተዓላ ዐንሁም በዙሪያቸው የነበሩት ሶሐቦች አንተ ሽበታቸው ሳይቀር
ሱብሃንአላህ
ቆጥሮ
ጢማቸው ላይ ያለው ሽበት ብዛት ስንት እንደሆነ፣ ራሳቸው ላይ የነበረው የሽበት ብዛት ስንት እንደሆነ ይሄ ሳይሆን ተቆጥሯል ሳይቀር የእጃቸው ቀለበታቸው፣ አላሁመ ሰሊ፣ ያለባበሳቸው፣ አገባባቸው፣ አወጣጣቸው፣ አበላላቸው፣ ሳቃቸው፣ ፈገግታቸው፣ ከንፈራቸው፣ ቅንዲባቸው ምኑ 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 ተዘርዝሯል።
የሚገርም ነው።
ሁሉም ነገር አኽላቃቸው፣ ለቅሷቸው፣ አዘናቸው፣ አባትነታቸው፣ አያትነታቸው፣ ባልነታቸው፣ አባዋራነታቸው፣ አመራራቸው ሁሉም ነገር ተጽፏል። ሀታ ሌላ ይቅርና ይኸው ማበጠሪያ ነበራቸው ለጺማቸው ለጸጉራቸው ማበጠሪያ፣ ሌላ ነገር እንኳን ማበጠሪያ ሲዋክ ነበር። ሲዋካቸው የቀረ ነገር የለም። አክብለው የተፉት ሳይቀር ሁሉ ነገር ተመዝግቧል። ጥምጣማቸው፣ ጀለብያቸው፣ ሲተኙ እንዴት ነበረ፣ ሲቀመጡ፣ አሁን ማንኛውም ሰው ማንኛውም እንደው አንቱ የሚባል ንጉስ ካለ ወይንም የተተረከለት አተራረክ ካለ እንዴት ነበር የሚተኛው ብትለው፣ እንዴት ነበር የሚበላው፣ ምን ነበር የሚወደው እንኳን ማለት ራሱ ያስቸግራል።
በዚህ መጠን አልተረከም።
የነቢዩ ሰለላሁ ዐለይሂ ወሰለም ላይ ሁሉ ነገር ተጽፎላቸዋል። እና ወዳጅ ብዙ ብሏቸዋል፣ መድኋቸዋል። እና አልቅሰው የሚያስለቅሱ፣ አንብተው የሚያነቡ የሚያስነቡ፣ ናፍቀው የሚያስናፍቁ፣ ነበር። እና የነቢዩ ሲራ፣ የነቢዩ ሐዲስ፣ የነቢዩ አስተምሮ በአጠቃላይ የሚጎረብጥ ነገር የማይመች ነገር እኮ የለውም። ሁሉም ነገር ቁርአንም ሐዲስ ነው፣ ከአላህ የመጣ ነው፣ ለሰው የሚስማማ ነው። ችግሩ ምንድነው? እጅ ስራው ላይ ነው፣ አቅራቢው ላይ ነው፣ አቀራረቡ ላይ ነው የሚበላሸው ነገሩ፣ አቀራረቡ ላይ ነው። እና ማሻአላህ ብዙ ብለዋል፣ ብዙ በድዋቸዋል። እስቲ ዛሬ የጠላትን ምስክርነት፣ ወዳጅ ተከትሏል ወዷልና ብዙ ነገር ይላል።
ምስክርነት። ይላል። እውነት ነው።
ይላል።
ጠላት ምን አለ ነው።
ከጠላትስ ምን አለ? አንዳንድ ጠላት ሲመሰክር ደግሞ ደስ ይላል። إن الله يؤيد الدين برجل فاجر አሉ ነብዩ።
نعم عليه الصلاة والسلام።
አንዳንድ ጊዜ ጀነት በማይገባ ሰው ዲኑን ይረዳዋል አሉ። አይገርምህም? የሆነ ቁም ነገር ተናግሮ እንዲያልፍ ያደርገዋል። እሱ እኮ ጀነት አይገባም። حتى ለዲኑ ለእስልምናው መስዋዕት ከፍሎ ጀሀነም ይወርዳል እሱ።
ያ አላህ።
يؤيد الدين برجل فاجر እና ጠላት ሲመሰክር ጥሩ ነው። በሀገራችን አንድ ታሪክ አለ። ራስ ወሌ ቡጡል ይባል ነበር። ከጦልሃ ጀዕፈር ጋራ የተፋለመ ነው። قال يوما لرجل من الأزمار፣ ከጦርነት በኋላ አዝማሪውን ጠራና اضرب مزمارك አለው። እስቲ መሰንቆህን ምታ አለው። እና وغن بين يدي አለው። በፊቴ ግጠም፣ ግጥምህን ልስማ አለሃ። وقل ما تراه የታየህን ተናገር አለው። في وفي شيخ ጦልሃ።
ኃይለኛ ጠላቱ ናቸው።
ስለ ባለንጋራዬም የመሰለን ተናገር፣ ስለ እኔም እንዳትፈራ ነው። ደስ አይልም?
በጣም።
ስለ እኔ አጨብጭብ ብቻ አይደለም እኮ ያለው።
የሚገርም ነው። ስለ እኔም ስለ ጠላቴም።
ጀግናው ማን ነው? እኔ ወይንስ ጥላቴ?
ይገርማል።
شوف ደስ አይልም?
በጣም።
ነፃነት ሰጠው።
በትክክል።
ተናገር፣ የመሰለን ተናገር፣ لا تخف አለው፣ አትፍራ አለው። من هو أفرس واصدقني ولا تخف وقد كان አለው ራስ ወሌ ቡጡል من فرسان الأبطال ጀግና ነበረ።
ጋላቢ ነበር።
እውነትም ጀግና ነበር። ይህን ማለቱ በራሱ ሌላ ጀግናነት ነው። መጋለብ ብቻ አይደለም፣ ራሱን ጥላቴን ታወድሰውም እንዲሁ አወድሰው፣ ታወግዘውም እንዲሁ አውግዘው፣ ሲለው ያ አዝማሪ ዘና አለና ግጥሙ ሊገጥም ነው።
በግልጽ ንገረኝ። አዎ።
እና ምን አለ? ጥላትን ማመስገን ይሆናል እንጂ ማንም አያህለው ጦላ ሀጂ አላ።
ይገርማል።
ጥላት ማመስገን ይሆናል እንጂ ማንም አይችለው ጦላ ሀጂ።
ማንም አይችለው።
ጦልሃ ሀጅ አላረጉም። ዘውዲቱን ምነማን ታግተው ታዲስ አበባ እንዲያወጡ ነው፣ ከኢትዮጵያ እንዲያወጡ ታግደው ለሀጅ ለመሄድ ፈልገው ነበር፣ እንዲያወጡ ታገዱ። እንዲናፈቁ ብዙ ነው የሞቱት።
Okay፣ ጦልሃ ጃፈር።
አበሻ ከዋክብት ላይ ጽፌዋለሁ እኮ እኔ። መካ እንዳይሄዱ ተደርገው፣ መዲና እንዳይደርሱ ተደርገው እና ጦልሃ ሀጂ አሁን ለግጥሙ ነው ያመጣቸው፣ ሀጂ ሄዱ አይደል?
ማንም አይችለውም አለ።
ትንፋሽ መጫው አረር ያበርዳል፣ ግንባሩ ኮርቤው ጋራ ይንዳል፣ ቁጣው ኮፍተራነቱ ጋራ ይንዳል። እንደ ጦላሃ ማን ይወለዳል? شوف።
የጠላት ምስክር።
ጠላቱን አወደሰ።
በጅርቡጤን ኮሶ ቢታየው ጦልሃ ጃዕፈር በጥብጦ ቆየው አለች። የሽንፈቱን እና
አደገኛ ቅኔ እኮ ነው።
በጣም።
ኪልኪሎ መልካ ጉዱን አሳየው፣ ሁሉም መስክሯል እንዲያበራየው አለች። شوف አሁን ይሄን እንግዲህ
ይሄ ሊሸለም ነው እንደው ምላሱ ሊቆረጥ ነው ኡስታዝ።
አይቆረጥም። ጀግና እኮ ነው፣ አያደርግም፣ ቃሉን አያፈርስም እኮ፣ ፈሪ ነው እንጂ ጀግና አያደርግም እኮ።
ወይ መጀመሪያው ነው ምንም ስለሱ አትበል ነው የሚለው።
ጀግና ቃል አይገባም። ተገባ ቃሉን አያፈርስም፣ ነውር ነው። አላውቅም እንዴ? ተገባ ቃሉን አያፈርስም። ፈሪ ነው፣ ፈሪ ነው ቃሉን የሚያፈርሰው። እና ስለ ነቢዩም ሰላቱ ወሰላሙ አለይሂ ብዙ ጥላት ተናግሯል። ብዙ ጥላት መስክሯል። እና ماذا قال ማይከል ሃርት?
ሚካኤል ሃርት።
ማይከል ሃርት عن رسول الله صلى الله عليه وسلم።
الصلاة والسلام።
يهودي الديانة።
The great
የአይሁድ እምነት ተከታይ ነው። የፊዚክስ ምሁር ነው። شوف ፈለክይ ነው ደግሞ፣ የስነ ፈለክ ተመራማሪ ነው።
የምርምር ማዕከል ውስጥ የነበረ ነው። عضو الجمعية وفروعها في علوم الكواكب በስነ ከዋክብት ጉዳይ وأحد العلماء المعتمدين አሉ ከሚባሉት ምሁሮች ውስጥ አንዱና ዋናው ነው።
Astronomy።
እናም የሰው ኪታብ ጻፈ። በዓለም ተጽዕኖ ያሳደሩ ሰዎችን መቶዎችን ጻፈ።
የመቶ
አንደኛ ያደረገ ነብዩ ሙሐመድ
ሰላቱ ወሰላም اللهم صل وسلم بارك على
شوف አሁን ውስጡ ያለውን ያገኘውን እውነት አዋጣው። ተቃውሞም አልፈራም። ብዙም ተቃውሞ ቀረበበት፣ ተንጫጩበት። ለምን ይሄ ይሆናል አሉ።
ሱብሃንአላህ።
እስቲ ንገሩኝ አላቸው።
የሚወዳደር
እስቲ ንገሩኝ 14 ክፍለ ዘመንን ጨርሶ ወደ 15ኛው እየሄደ ነው አስተምሮ። ውሸት ቢሆን የውሸት እድሜ ያለው ወይ? ይህን ያህል ይቀጥላል ወይ? የአባላቱን ብዛት ሚሊዮን ገብተዋል አለ።
ቢሊዮን።
ሚሊዮኖች ደግሞ ፊዲያከ ይሉታል። እስቲ ፊዲያከ የሚባል እስቲ ቁጠሩልኝ።
የእሱን አምሳያ
በቀን በቀን አስተምሮ ይላል። አልነጠፈም፣ አልተቋረጠም፣ ቀጥሏል። እንደ ሰደድ እሳት እየሄደ ነው። إن اختياري አላ ሙሐመድን የመረጥኩበት ምክንያት ليكون الأول في أهم وأعظم አለ رجال التاريخ قد يدهش القراء አንባቢዎችን ምናልባት ግራ ሊያጋባ ይችላል። የሆነ ይሁንና እሱን የሚመስል ሰው ስላላገኘው ነው። ولكن هو الوحيد في التاريخ كله الذي نجح على نجاح على المستوى الديني والدنيوي አለ። በዓለማዊም አስተምሮ በመንፈሳዊም አስተምሮ ሁሉም ነብያቶች ግን አንድ የዘነጉት ነገር አለ አለ። ጀምረው ነው የተውት አለ።
ይገርማል።
አይገርምም? ነቢዩላህ ዒሳም ነቢዩላህ ሙሳም ስለ መንግስተ ሰማይ፣ ስለ ጀነት፣ ስለ መመነን፣ ስለ ሶላ፣ ስለ ስግደት፣ ስለ ጸሎት ነው ትኩረታቸው።
መንፈሳዊ ነገር ላይ።
መንፈሳዊ ሳይንሳዊ ነገር ዓለማዊ ነገር አላስተማሩም።
ይገርማል።
ይችን ዓለም ረስተዋል።
ፍጥረት ዓለሙ ጋር።
አዎ ረስተዋል። እሱ ግን ተሳክቶለታል አለ። በብዙ ሳይንቲስቶች ጋር ቀድሞ ተገኝቷል።
عليه الصلاة والسلام።
አላ ولكنهم ماتوا دون إتمامها አለ። እነሱ ግን ጀምረውት ሳይጨርሱ ተዱ አለ። እሱ ግን ጨርሶታል። ዓለማዊውንም ጨርሷል፣ ሳይንሱንም ጨርሷል።
ሳይንሱንም ምድራዊውንም አኼራውንም
ሁሉንም ሰው ደግሞ አለ ሁሉንም ሰው ህፃኑን፣ አዋቂውን፣ ብሔር ቀለም ሳይል ጎሳ ሳይለይ አንድ በማድረጉ ይላል። ሙሐመድ هو الوحيد አንድና አንድ ነው። الذي أتم ይላል። شوف ሙሐመድ አደነቃቸው ሰለላሁ ዐለይሂ ወሰለም። ማን ነው እንግዲህ شوف አይሁድ አይሁድ የሆነበት ይህን ተናግሮ አለፈ።
አይሁድ መቶዎቹ የሚል መጽሐፍ ዓለም ላይ ተጽዕኖ ያሳደሩ 100 ሰዎች።
መቶዎቹና ነቢዩላህ ዒሳን ሁለተኛ፣ ነቢዩላህ ሙሳን ሶስተኛ እያለ ሄዶ ሄዶ እስከ ጆርጅ ቡሽ ድረስ ብሏል።
ዑመርን 50ኛ አድርጓል።
ተጽዕኖ አሁን ጠላቱን ለጠላቱ ምስክር መስጠት አንደኛ ማለት ይሄ ነው። እውነት ይሄ ነው እኮ እስላም የሚያስተምረው እኮ ይሄ ነው። እውነትን አስቀምጥ፣ ጠላቴ ነው ብለህ ወደ ኋላ አታስቀሩት። ተፊት መሆን ታለበት ተፊት ነው። ፍትህ እኮ ነው። ፍትህ ነው። ምነው ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ የአምር ብን አልዓስ ልጅ ግረፈው አላሉ?
አስመጥተው ከመስር።
እንግዲህ ያ ሙስሊም አልነበረም። የአባቱ ስልጣን
ተጠቅሞ ልጁ
ተመቷልና በል ተበቀለው አሉ።
የሚገርም ነው።
قل الحق ولو كان مرا እንዲህ አሉም አሉ። ጭፍንም ሆነው ደግሞ በጭፍን የሚጠሉ አሉ። ካነበቡ እንዲያው ማመን አለማመን የራስ የግል ጉዳይ ነው። እሱ አላህ ሂዳያ ይሰጠው እኮ ግን እውነትን መናገር ያስደስታል። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አለ አዎ ደራሲ ይሁዲ የሆነ እሱ ማይክል ሀርት ماذا قال ሂትለር ሁለተኛው።
ሚካኤል ሀርት።
ሂትለርም ብለዋል።
ሂትለር ጀርመኑ።
ናዚ።
ናዚ።
ናዚ መሪ።
ماذا قال عن رسول الله ስለ ነቢ መሐመድ ኢማሙ ተናገሩ፣ ዳዒው ተናገረ፣ ማዲሁ ተናገረ።
عليه الصلاة
ይናገሩ፣ ግዴታም አለባቸው እነዚህ ይናገሩ። የነዚህ አያስገርምም።
ከግቢ ውጭ ያለ ሰው ሲናገር ትርጉም አለው።
እሱ ሲናገር ትልቁ ትርጉም እሱ ሲናገር እንግዲህ ከሂትለር ምን ይጠበቃል? አሁን ስለ እስልምና መናገር زعيم حزب العمال الألماني አዎ።
በሁለተኛ የዓለም ጦርነት የዓለም ጦርነት ላይ።
የዓለም አዎ የጀርመኑ ሪፐብሊክ የሶሻሊዝም መሪ ዋናው መሪ የነበረው يقول ይላል أنا الوحيد ይላል፣ እኔ ብቸኛ ነኝ ይላል። في هذا العالم በዚህ ምድር ላይ ይላል الذي استحق اليهود أن يعذبوا አይሁዶችን በመቅጣት ማንም አይቀድመኝም እኔ ነኝ፣ እኔ ብቻ ነኝ ይላል። እና استخفوا برسولهم ይላል። እነሱ ለረሱልም ለነቢይም ያስቸገሩ ናቸው። ሙሳንም አስቸግረዋል፣ ኢሳንም አስቸግረዋል። እንዴት እኔ ልቻላቸው? ለነቢይ ያልተመቹ ለማን ይመቻሉ? አለና أعتقد ይላል أن الوحيد الذي استطاع يتعامل مع اليهود ከአይሁድ ጋር መኖር የሚችል አንድ ሰው ብቻ ነው ያገኘሁት ይላል በዚህ ምድር ላይ። ويكسبهم ويشيل حركتهم እንቅስቃሴያቸውን ተንኮላቸውን ማምከን የሚችል፣ ክፋታቸውን መቋቋም የሚችል፣ አዎ في نفس هو رسول الله نبي الإسلام ይላል። የኢስላም ነብይ ብቻ ነው ሙሐመድ። الذي فهم ما تدور به في عقولهم ይላል። በአእምሯቸው ምን እንደሚያስቡ እያወቀው አለ። شوف እንኳን የተናገሩት ይቅርና ያሰቡት ምን እንደሆነ እያወቀው ተንኮላቸውን وقلوبهم لذا كان محمد حريصا ይላል።
ተራማጅ ነበሩ እያለ
በጣም ይሳሳላቸውና ይቋምጥ ነበረ ሙሐመድ።
ሱብሃንአላህ።
አዎ በጠላትነት አይፈርጃቸውም ነበረ። منهم حريص عليهم ليبلغ رسالته መልእክቱን እንዲቀበሉት ጥረት ያደርግ ነበር። فاستقطبهم بطريقته الذي لم ولن يصل إلى مرتبها أحد ይላል። ሙሐመድ የደረሰበት ማንም ሰው አይደርስም ይላል። እሱ የደረሰበትን ያም በመሆኑ ጥቂትም ቢሆኑ ብዙ ወዳጆችን አፍርቷል። እና አብዱላህ ብኑ ሰላም ብዙ አህለ ኪታብ ገብተዋል።
እዛ ማህበረሰብ ውስጥ የነበሩ። አዎ
መርዝ በጥብጠው እያበሉት በምግብ በሲር እየሰሃሩበት በስንት ተንኮል እየመጡበት የሙሐመድ ታጋሽነት የሙሐመድ ደግነት ማንም አይችለውም ይልና ለምን ፈተዓሙሉ መዓል የሁድ አለ ከአይሁዶች መኖር ይላል ሙሽኪለቱን
አይቻልም፣
ችግር ነው፣
ያልተለመደ የማይለመድ ነገር ነው ይላል። በጣም አስቸጋሪ ናቸው ይልና أنهم لا يستحقون الحياة መኖርም አልነበረባቸውምና እንዳይኖሩ አድርጊያቸዋለሁ። إلا أن محمدا كان واسع الصدر ይላል። ሙሐመድ ግን ልበ ሰፊ ነው፣
ወደ ሰፊ ነበር።
ألم نشرح لك صدرك ን እየፈሰረልን እኮ ነው። አልገባህም እንዴ?
በጣም ነው የሚገርመው።
ሙሐመድ ወደ ሰፊ ነው።
ወደ ሰፊ ነው፣
እንግዲህ شوف አሁን ሌላው ተማርኩ ብሎ ውሸቱን ዝም ብሎ ቢቀባጥር ምን ያስገርማል?
እውነት ነው።
ጥላቻነት ነው ውስጥ አለ። የሚያውቅ ሰው ሲናገር ደስ ይላል።
መርሃባ ሸህ፣ ምናልባት ፋታ ወተን መመለስ ይኖርብናል። እንግዲህ የሂትለርን ምስክርነት ነው ያደመጥነው። ሌሎችም ተያያዥ ነገሮችን ይነሳሉ።
እነ ጋንዲም አሉ፣
እነ ጆርጅ በርናርድ ሾው አሉ። ታዋቂ የእንግሊዛዊ ደራሲና የጽሁፍ ሰው ነው። ሌሎችም በመላ ዓለም ላይ የነበሩ የረሱሉን ዓለይሂ ሰላም ታሪክ በማንበብ ሙስሊሞችን እኛም በማየት አይደለም ታሪካቸውን በማንበብ ስለ እስልምናና ስለ እስልምና የመጨረሻ መልእክተኛ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተናገሯቸው ወርቃማ አባባሎች አሉ። ይሄ በጣም ደስ የሚያሰኝ ነገር ነው። እግረ መንገድ ደግሞ ራሳችንንም እንድናይ የሚያነሳሳ ነው። ፋታ ረፍት ወስደን ተመልሰን ቀሪ ነጥቦችን ይዘንላችሁ እንመጣለን። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሸኻችን ጋር ዛሬ እያነሳን ያለ ነው ሁለት መልክ ያለው ጉዳይ አንስተናል። ዛሬ የመጀመሪያው ከመጀመሪያው ረፍታችን አካባቢ still ዘና የሚያደርጉ ጉዳዮች ላይ ግን ቁም ነገር እየገበየን አመሸን። ሁለተኛው ምዕራፋቸው ላይ ደግሞ ረሱሉን ዓለይሂ ሰላም ሌሎች እንዴት ገለጿቸው፣ በተለይ በምድር ላይ በበጎም ይሁን በጎ ባልሆነ መንገድ ስማቸው የሚነሱ ስማቸው ዛሬም ድረስ የሚጠቀሱ በታሪክ አጋጣሚ ዓለም ላይ የነበሩ ሰዎች ስለ መልእክተኛው ዓለይሂ ሰላም ምን ተናገሩ፣ ስለ ፍትህ፣ ስለ ረሱል ዓለይሂ ሰላም
management፣
አጠቃላይ
የህዝብ አስተዳደር፣ ከሌሎች ሰዎች ጋር ያለን
የመሪነት quality ም ጭምር በተለይ አሁን መጨረሻ ላይ ያነሳ ነው ከአይሁዶች ጋር በቃ ጤናማ relation ገንብተው የነበረ አንድ ሰው ጥቀስ ብትሉኝ እሳቸውን ነው ማነሳው አለ። እሱም ቢሆን አኺራን አልተሳካም አይደለ? እነሱ በኺያና ነው የሚታወቁት። ኸይበር የሚታወቅ ነው። በኑ ቁረይዛ፣ በኑ ነዲርና የበኑ ቀይኑቃ የሚባሉ ጎሳዎች ነበሩ። እጅግ በጣም አደገኛ የሆነ ሴራ ጎንጉነው ነው እንግዲህ በራሳቸው በጎነጎኑት ሴራ ነው የጠፉት።
ተጠልፈው ወደቁ።
አዎ ዛሬም ድረስ እናያለን።
ይኸው ሴራቸው
የቀደምት አያቶቻቸውን ተግባር ለማስቀጠል የሚታገሉ በርካቶችን እያየን ነው። ባለፉት ሳምንታት የተለያዩ ነገሮች ተፈጥረው ነበር። እዛም አካባቢ ሄዶ ሄዶ ከእነሱ ጋር ተአሙል ማድረግን ያሳዩ ናቸው ብሎ አንስቷቸዋል። ሂትለር
لو كنت في زمانه ይላል። እኔ ሙሐመድ በነበሩበት ዘመን ብኖር ኖሮ ما أفعله الذي فعلته ይላል።
አላህ
ይህን የሰራሁትን ግፍ አላረገውም ነበር ይላል። አልሰራውም ነበር ይላል። ከነሱ ጋር መኖር ከባድ ነው፣ አስቸጋሪ ነው። እሱ ግን መኖር ችሏል። ልበ ሰፊ ነው። ምን አይነት ልበ ሰፊነት ነው
ቢሆን ነው ከነዚህ አሸረናሶች ጋር እንዴት መቋቋም ቻሉ ነው?
አንተ ድግምት የደገመብህን በመንፈስ በዋህይ በሚያምነው በራሱ ሕግ ተጋልጦለት እጁ ላይ ገብቶለት እሱን መተው ማለት ማን ነው የሚያደርገው? እና ስለ ደግነታቸው እንዲያው ባለሙያዎች ዳዒዎችም የወዳጅነታቸው ነቢዩን የሚገልጡበት ወዳጅነታቸው እንዳለ ሆኖ የጠላት ምስክር እነማን መሰከሩ? ምናልባት አሁን ላይ ያሉት በጭፍን የሚጠሉ ሰዎች ቆም ብለው እንዲያስቡም ያደርጋል። እኛንም ራሳችን እንድናይ ያደርጋል። እነሱም ደግሞ ብሎ በውሸት በጭፍን ሲሉ ሰማሁ ብያለሁ አይደለ? ለሚጠሉ ሰዎች ለእነሱም ደግሞ ቆም ብለው እንዲያስቡ ያደርጋሉ ያስባለሁ። እና ሂትለር መርከል
በጣም
ገና ብዙዎች አሉ፣ ወደ 100 ናቸው።
Okay። በዛው መጠን ደግሞ ሸህ ዓለም ላይ የሁሴን ቁጥሮቹን በደንብ ያስታውሳቸዋል ይመስለኛል። ከ60,000 በላይ መጽሐፍ ተጽፏል አይደል?
እሳቸውን
እስልምናንና እሳቸውን የሚያጠለሽ
ኧረ ጉድ፣ ስንት ጉድ! ብዙ ሚዲያም ተከፍቷል። ሚዲያም ብዙ
አዎ። ግን እንደዛም ሆኖ የእስልምና انتشار ማድረግ አልተገታም።
አልተቻለም።
ምርኩዝ ላይ ባለፈው ሲቀርብ ሰምተህ ከነበረም እንደዚሁ ከ90,000 በላይ መጽሐፍት ተጽፈዋል ተብሎ ነበረ። ከ leadership quality ጋር በተገናኘ አመራር፣ የአመራር ጥበብ፣ የአመራር ክህሎት እነዛ ሁሉ የሚጠቅሱት ሁሉም በጋራ የሚያነሱት አንድ ስም አለ። እሱም የረሱሉ ዓለይሂ ሰላም ስም ነው
ለማጥፋት ማጠልሸት ነበር። ግን ያው እዛው ሳሎናቸው እየገባ ነው እስልምናው፣ እየሄደ ነው፣ ልጆቻቸውን እየነጠቀ ነው። እስልምና ማን ባለቤቱ ማን እንደሆነ አላወቁም። እንዲያው ሙአዚኖቹ፣ ኢማሞቹ፣ ኮሚቴዎቹ የሚመሩት ይመስላቸዋል። በበላይነት እየመራው ያለው ረበል ዓለሚን ሐዩን ላ የሙት ነው። ያማ ቢሆን ኖሮ ዑመር በተገደሉለታ እስልምና ይጠፋ ነበር።
ሀቅ።
አንድ ታዋቂ ሰው ሲገደል እኮ
ተከታዮቹ ይበተናል።
የደስታ ሲባርቁ አይተሃል? ሲባርቃሉ። እስልምና የጠፋ የተቀበረ ይመስላቸዋል። ላ አዎ፣ ሺህ ይወለድ ያሉ ሺህ ይተካሉ።
እውነት ነው።
እስልምና ያ ቢሆንማ ዑመር እንደሞቱ፣ ዑስማን እንደሞቱ፣ አልይ እንደሞቱ፣ ሁሰን እንደተገደለ ይቆም ነበር። አይቆምም። ማነው ባለቤቱ? አላህ ነው ረበል ዓለሚን ሐዩን ላ የሙት። እና እስልምና እስከዚህ ድረስ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጠላት የመሰከረላቸው ሰው አሎ ቢባል እሳቸው ናቸው። እውነት እንግዲህ ሰዎች በሁለት ይከፈላሉ። አንዱ ቢያቅም ቢማርም ያው ጭፍን ነው፣ ጭፍን ነው፣ ውስጡ ያለውን ነው የሚናገረው።
ከያዘው እንትን መውጣት አይፈልግም።
ይሄ እኮ ከፈረ ይባላል። ካፊር ማለት ደበቀ ተሚሎ ተብሎ ከፈረ ማለት ደበቀ ነው። ካፊሮችም እኮ አሁን ገበሬዎችም أعجب الكفار ይላል እኮ። ኩፋሮችን አስደስታቸው ይላል። ኩፋሮች አሁን ምንድነው ዘሩን በአፈር ስለሚያለብሱ ነው ኩፋር ያስባላቸው እንጂ ኩፍር በአምስት ይከፈላል።
መደበቅ ያኛው አይደለም፣ ክህደት አይደለም።
ኩፍር ከፈረ የሚለው አስሉ መጀመሪያ ሰተረ መደበቅ ነው።
ደበቀ።
የመጀመሪያው ኢብሊስ ነው። ኢብሊስ ሐቁ ጠፍቶት እኮ አይደለም ያውቃል። እና አላህ አደምን ፈጠረና ስገዱ አላቸው መላኢኮቹን፣ ሁሉም ሰገዱ። إلا إبليس أبى واستكبر ይላል። ይሄ كفر الإباء ይባላል። ይሄ كفر الإباء والتكبر ነው።
አሻፈረኝ ማለት በኩራት የሚገርም ነው።
እምቢተኝነት እንጂ የእውቀት ማጣት እኮ አይደለም። እና وكان من الكافرين አላህ ከካፊሮቹ ሆነ ይላል። ተኢብሊስ በፊት ማን ካፊር አለና?
ሱብሃነላህ
ካፊር አለ እንዴ?
ይገርማል።
ተካፊሮቹ ሆነ ይላል አላህ። ከኢብሊስ በፊት ካፊር አለ ወይ? አልነበረም። እና የመጀመሪያ የኩፍርን ፈርቀዳጅ ሆነ ለማለት ነው። አውቆ መደበቅን፣ አውቆ መሸፈጥን፣ ሸፍጥ ሆዱ እያወቀ እውነት እንደሆነ ሆዱ እያወቀ ባፍ ማስተባበል ይሄ ኩፍር ነው። እንደገና ደግሞ ሆዱ ሳያውቅ ባፍ ማመን ሙናፊቅነት ነው።
Okay።
ልቡ ሳይቀበል ባፉ ላኢላሃ ኢለላህ ቢል ሙናፊቅነት ነው። ውስጡ ደግሞ ሀቅ እንደሆነ እያወቀ መካድ መሰተር ነው፣ መደበቅ ነው፣ ድብብቆሽ ነው። ህሊናው ይናገራል እውነት እንደሆነ።
ውስጡን ራሱን በራሱ ይታዘባል። እና ብዙዎቹ አውቀው ይደብቃሉ፣ ውሸትን ማስተባበል ይፈልጋሉ። እውነት እኮ ውስጣቸው እኮ እውነት። አሁን አይሁዶችን ካፊር ይላቸዋል። ተፈለገ አህለል ኪታብ ይላቸዋል። ተፈለገ ካፊር አለ። لم يكن الذين كفروا من أهل الكتاب አልነበሩም ይላል እኮ። والمشركين منفكين حتى تأتيهم البينة رسول من الله። እስከዛ ድረስ ያምኑበት ነበረ። ከዛ በኋላ ትቢት ነው ለዚያ በቃቸው። እያወቁ ነው ኪታባቸው እየተናገረ እያወቁ እየደበቁ ነው። በመደበቃቸው ነው ይላል። ኩፍረ ኒዓም አለ። ኩፍር እንግዲህ ሲባል እንግዲህ እስልምና ወደ ጀሃነም የሚነዳና ጀሃነም ገብቶ እንዳይወጣ የሚያደርግ ኩፍር አለ። እና ገና ደግሞ ኩፍረ ኒዓም አለ። ሴቶችን ጀሃነም ውስጥ ገብተው አየኋቸው ነቢያችን
ምን ያረክልኝ
ጸጋን ማስተባበል
ምን ሆነ ነው ተክፍርነ ኒዓም አሉ አዝዋጅኩና የባሎቻችሁን ኢሳን ስለምትክዱ ነው። ይሄ ክህደት አላህ መካድ አይደለም። ይህም ኩፍር ይባላል። ሌላው ምንድነው ደግሞ ኩፍር ማለት አሁን አቡ ጣሊብ ሁሉ ነገር ያምናሉ በውስጣቸው። የምትለው እኮ ሙሐመድ እውነትህን ነው ብለው ምስክርም ይሰጣሉ፣ የምስክር ቃልም ይሰጣሉ። አንተ እኮ እንደማትዋሽ አውቃለሁ፣ እውነት እንደምትናገር አውቃለሁ፣ አልጠረጥርህም፣ የምትናገረው እውነት ነው ይላል። ሚስታቸው ስትሰልም ልጆቻቸው ሰልሙ አልተቃወሙም።
ሱብሃንአላህ።
ሙሐመድ የሚለው እውነት ነው ይላሉ። ለዲዕዋው ሰገባ ነበሩ፣ ምሽግም ነበር። እኔ አጎቴ እያለሁ ማን አባቱን የሚያጠቃ ይል ነበር። ግን አላህ አልሻውምና ይችን አሻዱ አላ ኢላሃ ኢለላህ በላባቴ አጎቴ ይችን በሆድ ያለችን በቃል መስክራት፣ ይሄን በሆድ ያለውን እምነት በቃል አውጣው፣ ይችንም አላረጋትም አለ። ይችን ባለማድረጉ ካፊር ሆነ። ስለዚህ
የኖርኩበትን እንዴት ለቃለሁ?
ይቅርታ አድርግልኝ አላቸው። እና ኩፍር ሲባል አንዳንድ ጊዜ በውስጥ ወሽቀህ የምትይዘው ነገር ነው። አንዳንድ ጊዜ ደግሞ በቃ ውስጥ የሌለውን የምትናገርበት አጋጣሚ አለ። እንደ በትዕቢት፣ በጥላቻ፣ በብሪት፣ አዎ ዝም ብሎ በጀዘባት።
በእብሪት፣
አላህም ተናግሯል። ምን ብሏል? ተምሰሙት የበለጠ ነው ይላል። ውስጣቸው ተንኮል ያረገዙ እና
በአፋቸው ከሚናገሩት
የዛሂሩን አትዩት። ይሄማ የምታዩት ይሄ ከሱ የሚበልጠው ደግሞ የደበቁት አለ ነው፣ ገና የሚያጠነጥኑት ነው።
ወማ ቱኽፊ ሱዱር አክበር፣ ፊ አፍዋሂም ታውቁታላችሁ። ጥላቻቸውን አፋቸው ላይ ታግኙታላችሁ። አፋራቸው ዝም ብሎ ዘረጥ ሲል የማይሆን ነገር ሲወራ አፋቸው ላይ ታገኙታላችሁ ይላል አላህ። ወማ ቱኽፊ ሱዱሩሁም ይሄ ያመለጣቸው ነው ወይንም ሆን ብለው የተናገሩት ነው። የያዙትና የደበቁት አክበሩ ይላል አላህ። የበለጠ ነው፣ አይገርማችሁ። እና አላህ ሱብሓነሁ እኔም አንተም እሱም ሁላችንም እንደው ላቀደረ ላይ ሁላችንም ብንጠፋ እስልምናው አይጠፋም። ሌላ ሺዎች ይተካሉ፣ ሚሊዮኖች ይመጣሉ፣ እየመጡም ነው እያሳዩም ነው። ስለዚህ ይሄ ማን ነው መሪው? እስልምና ነው። የነብዩ ጠበቃ ማን ነው? ዋቢያቸው ማን ነው? ወረፈዕና ለከ ብሎ አላቸው ዚክረክ። ሙሐመድ ስምህ የፈጣሪ ስም እንዳይነሳ ያለሱ ብሏል አላህ። ያለሱ ስሜን እንዳታነሱ ብሏል አላህ። እንግዲህ የረሱል ስም የሌለበት አዛን ቀልድ ነው።
የለም፣
አዛን ሶላት ጥሪ እኮ ነው። ኢቃሙም ቢሆን ሶላት የማን ነው? ለአላህ ነው አይደለም? እሱ የሌለበት ሶላት ሶላት የለም አለ። ሶላትም ውስጥ أشهد أن لا إله أشهد أن محمدا عبده ورسوله። ኒካውም ኒካ አይደለም፣ ኹጥባውም ኹጥባ አይደለም። ورفعنا لك ذكرك። የሙሐመድ ማንም ተንጠላጥሎ የሚዋርደው እኮ የክብር ባንዲራ አይደለም እኮ ረሱል። ورفعنا لك ብሏል። ማንም አይቀደው አያዋርደው ማንም ይላል። ክብርህን ከፍ አድርገነዋል አላህ።
መወሳት
መወሳትህን ذكرك መወሳትህን ጉዳይ ከፍ አድርገነዋል። ማን ነው የሚዋርደው ታዲያ? እዚህ በካርቶን ይወርዳል፣ በወሬ ይወርዳል?
አበደን።
አይወርድም። ስለዚህ እዳር ያሉ ሰዎች እያወቁ አንዳንዶቹ ታድለው የመጡ አሉ። አንዳንዶቹ ደግሞ ምስክር ቃላቸውን እውነቱን ተናግረው ወደ ጀሀነም ይሄዱ አሉ። እንደው አላህ ረሃማቸው የማይባሉ ብዙዎች አሉ። ግን እናመሰግናቸዋለን። እንደሰው ሐቅን ተናግረው በመሄዳቸው
ሂዳያ እንመኛለን። አሁን ላሉት ደግሞ ሂዳያ መመኘት ያስፈልጋል።
አሁን ላሉት እንመኝላቸዋለን። አዎ የሄዱትንም እንዲህ በስም መቼም እናመሰግናቸዋለን። እውነትን በመናገራቸው እውነት ጥሩ ደስ ይላል።
ሀቅ እውነት ነው።
አሁን ለጋዛ አሁን እውነት የተናገሩትን አየን እኮ ተዓለምና በጋዛ
ሲቆረቆሩ እያየን
ሙስሊም ያልሆኑ ተማሪዎች ሳይቀሩ የተደበደቡ የታሰሩ ተማሪ ልጆች ህፃናቶች፣
በእነሱ መካከል
ለዛውም እኮ ተስፋ የተቆረጠበት ትውልድ ነው ይሄ ትውልድ።
ሱብሃንአላህ።
የ social media ጫና አለበት። ከዚህ በኋላ እንደ አዲስ አይነሳም ተብሎ ተስፋ ተቆርጦ ነበረ። ግን ሰብአዊነት ቀሰቀሰው። በጣም የሚደንቅ እኮ ነው።
ከትላልቆቹም ከነዚህ ከወጣቶቹም ብዙዎችን አየን። ጀዛኩሙላህ ኡስታዝ፣ በጣም ትልቅ ነገር አስታወሱን።
በጣም ድንቅ ነው። በጣም በጣም እናንብብ እናንብብ፣ በጣም እናንብብ ነው ትልቁ መልእክት። ከንባብ አንቦዝን፣ የተጻፉ ነገሮችን check እናድርግ። የጠላት ምስክር ደግሞ በጣም ምርጡ ምስክርነት እኮ የሚባለው እሱ ነው። የጠላት ምስክርነት ነው። በጣም ተሸንፎ ነው። በቃ ይሄ ሰውዬ እኮ ቢችል ምንም ስለሱ ኸይር ማውራት አይፈልግም ነበር፣ ግን አልቻለም። በቃ ተሸነፈ፣ አዎ፣ ይህንንም መናገር ቀላል ማድረግ አይደለም።
እውነቱ አሸነፈ።
እንግዲህ አላህ ሂዳያ ይስጥ ነው የምንለው። ጥሩ ቆይታ እንደነበረን ተስፋ አደርጋለሁኝ። ቤታችን ውስጥ የረሱሉን ዓለይሂ ሰላም ሲራ ለልጆቻችን በማንበብ የተለያዩ መጽሐፍትን እንዲያነቡ በማበረታታት በማጀገን ለጉዳዩ ቅርብ እንዲሆኑ ማድረግ ከሁላችንም ይጠበቃል። ይሄን እንደ አጠቃላይ መልእክት መውሰድ ይቻላል። የቀረ ነገር ከሌለ በዱዓ እንወጣለን ኢንሻአላህ።
ኡስታዝ በዱዓ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ኩና ኢነከ አንተ ሰሚዑል ዐሊም ወቱብ ዐለይና ኢነከ አንተ ወጁድ ዐለይና ኢነከ አንተ اللهم ارزقنا حبك وحب نبيك محمد صلى الله عليه وسلم وقربنا إلى حبك.
آمين.
اللهم إنا آمنا به ولم نره، اللهم إنا آمنا به ولم نره فمتعنا الله برؤيته في الدارين يا رب العالمين. اللهم بحولك وقوتك وجودك وكرمك يا أكرم الأكرمين يا أرحم الراحمين أحينا بسنته وتوفنا على ملته واحشرنا في زمرته وتحت لوائه.
آمين.
بحولك وقوتك وجودك وكرمك የማይጎልበት የማያልቅበት ረበል ዓለሚን አርሐሙ ራሒሚን የአላህንም ውዴታ የረሱሉንም ውዴታ የአኼራንም ውዴታ የቁርአንን ውዴታ እንዲያው ለሌላ ተብሎ የሚሰራ ነገር ሁሉ የሚወዱና የሚሰሩ አላህ ያድርገን።
አሚን።
በተግባር አላህ ያስገኘን። ኃጢአታችን ጥፋታችን አላህ ይቅር ይበለን።
አሚን ያ አላህ።
ሐሰና የምንጨምር አላህ ያድርገን።
አሚን ያ አሚን።
በኸይር ነገር አላህ ያቆየን። አውፋ አላህ ይበለን። በራሳችንም አውፋ አላህ ያስበለን።
አሚን።
ነብዩን በቃልም በተግባርም ተሚከተሉ ሰዎች አላህ ያድርገን። ያ ረበል ዓለሚን በሶላት ከነብዩ ጋር በሶላት ተሚገናኙት በቀን 1000 በጁምዓ ብቻ 1000 ጊዜ እገናኛቸዋለሁ ነብዩን እንዲያሉት እነ ኢብኑ ከሲር ያሉት ታላላቆቹ ሁሉ አላሁመ ሶሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ያለ ሁሉ ሙባሽር እሳቸው ይሰሙታል፣ እሱ ባይሰማቸው እዛው ውበታቸው ሂዶ ለሚዘይራቸውም የሚሰሙታል ተሚሰሙት አላህም ዘንድ ተሚሰሙት ነብዩ ዘንድ ተሚሰሙት አላህ ያድርገን። ዱዓቸውን ተሚቀበላቸው፣ ሶላታቸውን ተሚቀበላቸው፣ ኻቲማቸውን ተሚያሳምርላቸው፣ ልጆቻቸውን ተሚጠብቅላቸው፣ ቤተሰባቸውንም ተሚጠብቅላቸው፣ ትዳራቸውንም ተሚባርክላቸው አላህ ያድርገን።
አሚን።
አውፋ አላህ ይበለን፣ አውፋ አላህ ያባብለን።
አሚን። አሚን።
ያ ረበል ዓለሚን ያ አርሐመ ራሒሚን የነብዩን ሱና የምንተገብር አላህ ያድርገን። አኽላቃቸውን የምንወርስ አላህ ያድርገን።
አሚን።
ስም ብቻ ሳይሆን ቅርጽ ብቻ ሳይሆን በተግባራቸው የምንገኝ አላህ ያድርገን። አላህ ያድርጋችሁ በያላችሁበት። ዛሬ የነብዩን ሱና የነገ የውመል ቂያማ እሳቸውን ሸፋ ተሚታድሙት አላህ ያድርገን።
አሚን።
ዛሬ በሱናቸው የምንጠነክር ሰዎች አላህ ያድርገን። አላህ ያድርጋችሁ። አላህ ይውደደን። አላህ ይውደዳችሁ።
አሚን።
ሐፈዘኩም አላሁ ወረዓኩም። ከክፉ ነገር ሁሉ አላህ ይጠብቃችሁ።
አሚን ያ አላህ።
በያላችሁበት አላህ ይጠብቃችሁ። አላህ ያስደስታችሁ። የከፋችሁም ካላችሁ አላህ እንግዲህ ችግራችሁን አላህ ይቅረፍላችሁ።
አሚን።
የተቸገራችሁ አላህ ይርዳችሁ። ተችግር አላህ ያውጣችሁ። ያዘናችሁ ሁሉ አላህ እንግዲህ ወደ ሳቁ መልሳችሁ። የምትስቁም ሳቁን አያቋርጥባችሁ። የተደሰታችሁም ደስታውን አያቋርጥባችሁ። ያ ረብ ያዘናችሁን ደግሞ አዘንን የምትረሱበት ኒዕማ አላህ ይስጣችሁ። ጊዜ አላህ ያምጣላችሁ። የምናየው ታለፈው ዘመን ወደፊት የምናየውን ዘመን የተሻለ አላህ ያድርግልን።
አሚን።
አላህ በገጠር በከተማ የምናየው የምንሰማውን ኸይር አላህ ያድርገው። ክፉ ወሬን አላህ ያዝልን። ጋዛ ያሉትን ወንድሞቻችንን ሁሉ አላህ ይርዳቸው።
አሚን።
ያሉትን አላህ ይርዳቸው። ዲሉ መጨረሻውን አላህ ለነሱ አላህ ያድርገው።
አሚን።
ሐቅ ያሸንፍ ብለናል። ሐቅን የበላይ አላህ ተሸንፎ አያውቅም። ምንም አጃቢው ቢበዛ አጨብጫቢው ቢበዛ ውሸት አሸንፎ አያውቅም፣ ይሸነፋል። አዎ አላህ እርዳቸው። ሐቅ የያዙ ሰዎች በየትኛውም አጋጣሚ አላህ ይርዳቸው፣ አላህ ይርዳቸው። ሀገራችንን ሰላም አላህ ያርግልን። ቤተሰባችንን ሰላም አላህ ያርግልን። ዲናችንም ሰላም አላህ ያርግልን። መስጂዳችንም ጀማዓችንም ሰላም አላህ ያርግልን። የሚማሩት የምትማሩትም የምትቀሩትም እንግዲህ ስራችሁ ሁሉ ለሌላ ሆኖ በትምህርት በውጤት የምታመጡ ተማሪዎች አላህ ያድርጋችሁ። በትምህርታችሁ የምትቀሩትም እንደዚሁ ተቅዋ ኢኽላስ ያለበት ቅርአት አላህ ያድርግላችሁ። ባወቁት የሚሰሩት አላህ ያድርጋችሁ። يا رب العالمين يا أرحم الراحمين وارث النبي አላህ ያድርጋችሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። يا سبحان ربك
رب العزة عما يصفون وسلام على المرسلين والحمد لله رب العالمين። ربنا يبارك فيكم ሸይኽና። ቀጣዩ ሳምንት ላይ አላህ እድሜ መርቆ ያገናኘን ኢንሻአላህ። ፋታ እረፍት ወስደን ኡስታዝ በድር ሁሴን ጋር ተመልሰን እንመጣለን። አብራችሁን ቆዩ።